ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። ዶክተር አብይ ታሪክ ሰርተዋል። ዶክተር አብይ ሁሌም ታሪክ እንደሰራ ነው። በእውነት ያው አመስጋኝ መሆን ያለብን ይመስለኛል። እኛ አመስጋኞች መሆን አለብን። በትልቁም በትንሹም ነገር ማመስገን ያለብን ይመስለኛል። እና ያ ምንድን ነው፣ ዶክተር አብይ የመጀመሪያው አይደለም ታሪክ ሲሰራ። ስልጣን ላይ ከመጣበት ከ5 ወር ጀምሮ የድሆች ቤት፣ የትልልቅ እናቶች፣ ጠያቂ የሌላቸው እናቶች ቤት አፍርሶ ሲያድሱ ሲሰሩ እያየናቸው ነበረ። በመጡ በ5 ወራቸው ጀምሮ ማለት ነው። እና ይሄ በእውነት ታሪክ ነው፣ ተአምር ነው። ጠያቂ የሌለው መጠየቅ፣ የወለዱ እናቶች አሉ፣ እዛ ጋር ያልወለዱ እናቶች አሉ። በጣም ብዙ እናቶች ናቸው ለካ ዝናብ እየወረደባቸው ብዙ ነገር ተቋቁመው ሲኖሩ የነበሩ እናቶች ቤታቸው ፈርሶ አዲስ ቤት፣ ምን የመሰለ ዘመናዊ ቤት ተሰርቶ ተሰጥቷቸው የምርቃት ማት ሲያወርዱ እያየን ነበረ። ማየት ለምትፈልጉ ልጆች ደግሞ ቃና አልኩኝ፣ አዎ ፋና ላይ ገብታችሁ ማየት ትችላላችሁ። እዛ ላይ ተለቀዋል ማለት ነው። ቤታቸው ሲፈርስ ሲታደስ ምርቃታቸው በጣም የሚያስገርም፣ በጣም የሚያስደምም ስራ ነው ዶክተር አብይ የሰራው ማለት ነው። ያው እሱ ቀደም ብሎ ነው የጀመረው። እንደተናገሩት ከሆነ ግንቦት ወር ላይ ነው የተጀመረው። አስባችሁታል? በትንሽ ጊዜ በ2 ወር በ3 ወር ውስጥ ቤት ተሰርቶ ታድሶ ተሰጥቷቸው ገብተውበታል። በቀደም ቃል ገብቶ ነበረ በእርግጥ ማለት ነው፣ ተናግረውም ነበረ ዶክተር አብይ። እንደውም የመልካም ወጣት፣ መልካም ወጣት ሳይሆን የዚህ ዘመን ወጣት ብሎ በሰበሰቧቸው ወጣቶች ፊት ተናግሮ ነበረ። እኔ አሁን ለእናቶች ለአቅመ ደካሞች ምን የመሰለ ዘመናዊ ቤት እየሰራሁላቸው ነው፣ አዲስ ዓመት ከመድረሱ በፊት ቀደም ብዬ ቁልፍ አስረክባለሁኝ ብሎ እንደተናገረው አሁን እንግዲህ ቁልፍ መረከብ ጀምረዋል እናቶች ማለት ነው። በእውነት በጣም የሚያሳዝኑ እናቶች፣ እግዚአብሔር ነው የምላቸው፣ በጣም የሚያሳዝኑ አባቶች አሉ እዛ ጋ ማለት ነው። ምርቃታቸው ታድለው ታድለው በዚች ምድር ላይ መልካም ነገርን ሰርቶ ማለፍ የመሰለ ትልቅ ነገር የለምና እግዚአብሔር አምላክ ለእኛም መልካም ነገር እንድንሰራ፣ በእውነት እቺ ዓለም ቀሪ ናት። መልካም ነገር ካልሰራንባት ነገ የምንጸጸትባት ናትና መልካም ነገር እንድንሰራም ጥሩ ዘር እንድንዘራ እግዚአብሔር አምላክ ይርዳን። እኔ የዘወትር ጸሎቴ በዚች ምድር ላይ እያለሁኝ እግዚአብሔርን ሆይ የረታኸኝ መልካም ዘር እንድዘራ፣ በቃ የሰው ልጅ ሀብታም ስለሆነ አይደለም መልካም ዘር የሚሰራው፣ ስላለው አይደለም፣ ያለውን share እያደረገ ያለውን እያካፈለ ማዘን ራሱ፣ መታዘዝ ራሱ፣ ስብዕና ራሱ ትልቅ ነገር ነውና ዶክተር አብይ አሁን ላይ የሰራው ስራ በእውነት በጣም የሚደነቅ ነው። ጥያቄ የሌላቸው እናቶች፣ አባቶች እንባቸውን አብሰው ዝናብ እየወረደባቸው ወልዶ በልጃቸው ያልታደሉ እናቶች፣ ወልዶ በልጃቸው ያልታገዙ እናቶች ዛሬ ላይ ዶክተር አብይ መጥቶ ቤታቸውን ሰርቶ ሲሰጣቸው ምርቃታቸው እንባቸው ታብሰው ማየት ምን ያክል ያስደስታል። እኔ በግሌ በእውነት በጣም ነው ደስ ያለኝ። ለምን አላውቅም፣ በጣም ደስ ብሎኛል። እና እግዚአብሔር አምላክ ጤና ይስጥህ ዶክተር አብይ፣ እግዚአብሔር አምላክ እድሜህን ያርዝምልን። በእውነት ጥሩ ነገር እየሰራህ ነው። አዲስ አበባም ሄዳችሁ ብታዩት አንዳንዶቻችሁ ምናልባት በቅርብ ሄዳችሁ ያላያችሁት ሰዎች ልትኖሩ ትችላላችሁ። የድሮዋ አዲስ አበባ አይደለችም፣ በጣም ተለውጣለች። ብዙ ፓርኮች አሉ፣ በጣም ብዙ መዝናኛ ቦታዎች አሉ ለልጆች፣ ለአዋቂዎች። በጣም ጥሩ ጥሩ ነገር እየሰራ ነው ዶክተር አብይ ከመጣ በኋላ ማለት ነው። አንዳንዴ ማመስገንም ያለብን ይመስለኛል። ያ በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው በእጃችን ያለ ነገር ስላላወቅንበት ነው እንጂ ዶክተር አብይ በእውነት ታሪክ እየሰራ ነው። በጣም ጥሩ ስራ እየሰራ ነው። ሰው ቢረዳው፣ መርዳት ብቻ አይደለም፣ ቢረዳው፣ አንድ ብንሆን፣ ብንተሳሰብ፣ ብንተጋገዝ፣ እሱ ለብቻው ምንም የሚያደርገው ነገር የለም። በእርግጥ እየሰራ ነው፣ እያደረገ ነው፣ እየታገለ ነው። እሱ ምናልባት እግዚአብሔርን ፈርቶ መልካም ነገር እየሰራ ሊሆን ይችላል። እኛ ግን ያልታየን ነገር ያለ ይመስለኛል እና እኔ ግን እረዳዋለሁኝ። አንዳንዴ ነገሮች ጥፋቶች ቢኖሩም የእኛም ጥፋት አለ ብዬ አስባለሁኝ። እኛም አንድ አልሆንም፣ እኛም ተከፋፍለናል። እኛ ደግሞ ለሀገራችን ምንም እየደከምን አይደለም፣ እየረዳን አይደለም። እና አንድ ሰው ላይ ብቻ ነው ሁሉም ነገር የምንጥለው ብዬ አስባለሁ። የሆነ ነገር ሲፈጠር መንግስት የለም ወይ? የሆነ ነገር ሲፈጠር ዶክተር አብይ የለም ወይ? የሆነ ነገር ሲፈጠር እንደ ህፃን ተሰድቦም ግን እሱ ስራውን እየሰራ ነው። በጣም ጥሩ ጥሩ ስራ እየሰራ ነው። እመኑኝ፣ ሀገራችሁ ስትገቡ ታመሰግኑታላችሁ። በጣም ተለውጧል። እኔ ዘንድሮ የሄድኩኝ ጊዜ ብዙ ቦታ ብቻዬን ሄጄ አልመጣሁኝም። ሰው ነበር ማስከትለው። ለምን እዛ ያለ ሰው አላውቀውማ። ተለውጧል። ብዙ ነገሩ ተለውጧል። በእውነት እንዴት እንደሚያምር ማለት ነው። በጣም ተለውጧል አዲስ አበባ ውስጥ። እና ሀገራችንን ብናስብ፣ ይሄ ዘረኝነትን ትተን፣ መነቋቆርን ትተን ጥሩ ነገር ብናስብ ለሀገራችን፣ በእውነት ሁላችንም ብንረዳዳ ሀገራችንን ታድግ ነበረ ከዚህ በላይ ማለት ነው። እና አሁንም ግን እያደገች ነው። አሁንም እየተለወጠች ነው። አሁንም የሚያዝንላት መሪ አላት። በእውነት ሰዎች ባያመሰግኑትም እሱ ግን ስራውን እየሰራ ነው። በቃ ጥሩ ስራውን እየሰራ፣ መልካም ስራውን እየሰራ፣ እየለፋ፣ ራሱም እየሰራ እያየን ነው። አፍርሶ ሲሰራ፣ ሲያድስ፣ በቃ ብዙ ከዚህ በፊት ነበር እንደዚህ አይነት እኔ አላየሁኝም። በእውነት ነው የምላችሁ። ምናልባት ሊኖር ይችላል፣ የድሆች ቤት ተሰርቶ ሊሰጣቸው ይችላል ድሮ ማለት ነው። ግን እንደ ዶክተር አብይ ግን ሄዶ ራሱ አይቶ፣ አፍርሶ፣ ከእናቶች ጋር አብሮ ቁጭ ብሎ በልቶ ጠጥቶ ችግራቸውን ተረድቶ የመጣ መንግስት ግን እስካሁን እኔ አላየሁኝም በህይወት እንግዲህ ከተፈጠርኩበት እድሜ ጀምሮ ማለት ነው። እና አሁንም እድሜ ያርዝምልን፣ በእውነት ስራህ ያክብርህ። የሰራኸው ነገር ጥሩ ነገር ነው የምናየው። ስህተቶች የሉም ያልኩኝ አይደለም፣ ስህተቶች አሉ፣ ግን ደግሞ ጥሩ ስራውን ይበልጣልና እግዚአብሔር አምላክ ከፍ ከፍ ያድርግህ። እግዚአብሔር አምላክ ያሰብከውን የልብህን መሻት ይሙላልህ፣ ይፈጽምልህ ማለት እፈልጋለሁኝ። የእናቶች ምርቃት እንዴት ደስ እንደሚል! በነገራችን ላይ አሁን ላይ ትንሽ የተበላሸን ይመስለኛል። ይሄ የኦንላይን ፖለቲካ እየሰማን፣ የኦንላይን ይሄ ቁጭ ብሎ ብር ብቻ መብላት የሚፈልጉ ሰዎችን ሀሳብ እየሰማን ብዙዎቻችን እየተበላሸን ይመስለኛል። ግን ባይሆን እኔ እመርጣለሁኝ ሀገራችን ብናስብ ይሻላል። አንድ የሚዲያ ትልቅ በተለይ famous የሆነ አንድ ፖለቲከኛ የሆነ ነገር ሲናገር እኛ ተከትለን ደግሞ ዶክተርን አብይ አህመድን እናንቋሽሻለን፣ እንሰድባለን። እሱ ሰደበ ብለን ማለት ነው። ምንም ሳይገባን እኮ። አሁን እኔ ስለ ፖለቲካ ብትጠይቁኝ በእውነት ምንም አውቀው ታሪክ የለኝም። ግን አንዱ ፖለቲከኛ ሲናገር ሰምተን እኛም ደግሞ ዶክተር አብይን እያንቋሸሽን እየሰደብን፣ ምንም ጥሩ ስራ ቢሰራ፣ አሁን መልካም ስራ ሰርቶ post ሲደረግ ለፎቶ አንደኛ ነህ ይሉታል። ቤት ሰርቶ፣ የእናቶች ቤት ሰርቶ አስረክቦ ቁልፍ ሲሰጥ comment ላይ ግን አይጠፋም። አንተ ለፎቶ ማን ብሎ ፎቶ ትወዳለህ? ቤቱን ተደግፈ ፎቶ ለመነሳት ነው። ብዙ ቅስም የሚሰብሩ ቃላቶች እንናገራለን እና ብንቆጠብ እላለሁኝ፣ ብንረዳዳ፣ ብንተሳሰብ እላለሁኝ። እኔ እንደኔ እንደዛ ነው። እኔ በእውነት ባላደርግም፣ አቅም ፈቅዶልኝ ባልረዳም፣ ግን የሚረዱት ሰዎች ግን ማንቋሸሽ በጣም ነው የምጠላው፣ አልወድም። እግዚአብሔርን እፈራለሁኝ፣ በጣም እግዚአብሔርን እፈራለሁኝ። እና ሁላችሁም ጥሩ ነገር ሲሰራ በስድብ ወይም ደግሞ በማንቋሸሽ ሳይሆን በማመስገን በቃ እግዚአብሔር ይስጥህ ብለን ማለፉ ትልቅ ነገር ነው። እና ግን ዶክተር አብይ ባጭሩ የሰራው ታሪክ ነው። በጣም ጎበዝ መሪ ነው ያለን። በእውነት አላወቅንበትም እንጂ በጣም ጥሩ መሪ ነበረን እና አያያዝ ግን አላወቅንበትም፣ አላመሰገንነውም። ግን የእኛ ምስጋና እሱ ደግሞ አልፈለገም። እሱ ግን ስራውን እየሰራ ነው። መልካም ስራ ስንሰራ በነገራችን ላይ ከሰዎች ምንም ነገር ላናገኝ እንችላለን። ከፈጣሪ ግን በጣም ብዙ ነገር እናገኛለን። አንዳንድ ሰዎች ይመስላችኋል ለሰው አድርገን እነዛ ሰዎች እንዲያመሰግኑን የምንፈልግ ሰዎች አለን፣ ግን አይደለም፣ አይደለም። በፈጣሪ ዘንድ መመስገን ይሻላል። የነገ ስራችን፣ ነገ ዛሬ የሰራነው ጥሩ ስራ ነው ነገ የሚያኖረን እንጂ ዛሬማ ሯጮች እኮ ነን፣ ዛሬማ ጉልበት አለን እኮ፣ ዛሬማ እንደፈለግን ሆነን እኮ መኖር እንችላለን። ስህተትም ሰርተን መኖር እንችላለን። ጥፋትም ሰርተን መኖር እንችላለን። ግን ነገስ? ሰው ለነገ ማሰብ አለበት ብዬ አስባለሁኝና ግን ባጭሩ በእውነት እኔ በጣም አስደስቶኛል። ዶክተር አብይ ጀግናው መሪያችን፣ እኔ ጀግና አንበሳ ብዬዋለሁኝና በጣም ጎበዝ፣ በጣም ሩህሩህ አንጀት ያለው፣ በጣም መልካም ልብ ያለው መሪያችን ነውና እግዚአብሔር አምላክ አሁንም ዘርህ ይባረክ ማለት እፈልጋለሁኝ። ውድና የተከበራችሁ የቻናል ቤተሰቦች፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም ከልብ አመሰግናለሁኝ። በእውነት እኔ በጣም ነው ደስ ያለኝ። እናቶች ምርቃታቸው ማየት የምትፈልጉ ልጆች ካላችሁ ፋና ላይ ግቡ፣ ፋና ላይ ታገኙታላችሁ ማለት ነው። ዛሬ ነው የተለቀቀው። በጣም ነው ደስ የሚለው የአባቶች ምርቃት፣ የእናቶች ምርቃት እና ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።